በዚህ ሁሉ በኦሮሚያ ምድር ላይ ለሚመጣው ማንኛውም dismantlement ኦሮሚያን ፕሬዚዳንትም ሆነ በዛ መዋቅር ውስጥ ያሉትን ሰዎች ተጠያቂ አያረጋቸውም ወይ? ለምን አንዱን ማህበረሰብ ብቻ ሁሌ እናነሳለን?
ጥሩ ጥያቄ ነው። ምንድን ነው መሰለሽ፣ ሁለት ነገር እንለይ። የነ ጎበናን መጀመሪያ address ላድርግ። ምክንያቱም ይሄ ጎበና ትርክት የኦሮሞ ጠላት ለማለት እንደውም የትግል motto ጎበና ጎበና ይባላል። የኦሮሞ ጠላት ጎበና ነው የሚባለው በዚህ በተለይም በ OLF camp። ያ በጣም እጅግ ፍጹም የተሳሳተ ትርክት ነው። በዚያ ትርክት ይሄ የሸዋ ኦሮሞን፣ የቱለማን ኦሮሞን target የማድረግም አጀንዳ develop እስኪያደርግ ድረስ ሄዷል። የራስ ጎበናን ታሪክ ወደኋላ መለስ ብለን እኒ ራስ ጎበና ከ1885 84 85 የበርሊን ኮንፈረንስ በኋላ አውሮፓዎች አፍሪካን scramble ለማድረግ እና የአፍሪካ ሀገሮችን colony ለመያዝ ውሳኔ ላይ ደርሰው ሁሉንም የአካባቢውን አገር ሲወሩ ከዚህ ምኒልክ ከሚባለው warlord ጋር የጋራ ሀገር እንፍጠር የሚል understanding ውስጥ ገብተው አሁን ኢትዮጵያ የሚባለውን ግዛት በአብዛኛው የሸዋ ኦሮሞ ወታደሮችን ይዞ ከዚህ እስከ ሱዳን border፣ ቤኒሻንጉል፣ ጋምቤላ፣ ወለጋ፣ ኢሉባቦር፣ ጅማ ያሉትን ጋሞጎፋ እንዳለ የያዙት እኚህ ሰው ናቸው። እነ ሀብተ ማን ነው ራስ መኮንን ጉዲሳ ነገውዬ፣ አፄ ኃይለስላሴ አባት፣ እዚህ በሀረር በኩል ያለውን አካባቢ የያዙት እነሱ ናቸው። ይሄ ከጨለንቆ ጦርነት በኋላ ነው ወደዛ move ያደርጉት፣ ይሄ የሶማሌውን አካባቢ ማለት ነው። የኢትዮጵያ ድንበር አሁን ከእንግሊዝ ጋር በሶማሌ ላንድ በኩል፣ ከጣሊያን ጋር በመቅደሾ በኩል በ Italian Somaliland area፣ ከኬንያ ጋር፣ ከሱዳን፣ Anglo Egyptian Sudan የእንግሊዝ ቅኝ ግዛት እያለ ስምምነት ያደረጉት፣ ይሄ ከጣሊያን ጋር ከመረብ ምላሽ ተብሎ ኤርትራ colony ጣሊያን ይዛ ስምምነት የተደረጉት፣ እነኚህ ስምምነቶች ላይ ሁሉ major role የነበራቸው እና ፊርማቸውን የሚያሳረፉት ሁሉም እንትኖች ራስ መኮንን ጉዲሳ ናቸው። እነኚህ የጋራ ሀገር እንመሰርታለን ብለው early ally ለማድረግ የፈለጉትና ነጮችን በጋራ እንከላከል፣ እኛ አብረን ካልቆምን፣ እኛ እርስ በርሳችን እዚህ ስንዋጋ ነጮቹ መጥተው colony ይዙናል ብለው ከነሱ ጋር የተዋጉትን major የኦሮሞ leaders ሁሉንም ገደሏቸው። አሁን ራስ ጎበና መሬቱን በኃይል ከመያዙ በስተቀር የኢትዮጵያ ስርዓተ መንግስት ምን ይሆናል፣ እንዴት ይሆናል፣ እንዴት ይህንን የያዝነውን ሀገር እናስተዳድራለን የሚለው ጉዳይ ላይ ከምኒልክ ጋር የተወያየው ነገር የለም። እነኚህን ጦር ሜዳዎች ተዋግቶ ተመልሶ አዲስ አበባ ፍንፍኔ ተመልሶ በሶስተኛው ቀን ገደለው፣ በመርዝ ገደሉት። ከዚያ በኋላ እሱን ከገደለ በኋላ በሶስተኛው ቀን የነገሰው ምኒልክ። ስለዚህ እዚህ ላይ ሆነን ራስ ጎበናን ማታገያ የሚያደርጉ፣ ይሄንን ራስ ጎበናን የሚጠቅሱ ሰዎች በነገራችን ላይ ምኒልክን አይጠቅሱ። ለምኒልክም ገብረው የኖሩም ስለሆኑ እዛ ጋር የኦሮሞ ትርክት የተበላሸበትም ነገር አለው። ስለዚህ ይሄንን አንዱን ያንን ነገር መረዳት አለብን። አንዱ የሆነው ያ ነው ማለት ነው። ስለዚህ foundation ኑ ላይ hardware ኡን ኦሮሞ ሰርቶት ኦሮሞ ሞቶለት ሶፍትዌሩ የአማራ ፕሮጀክት ሆነ ማለት ነው። ስለዚህ they overtook፣ enslave አረጉ፣ ህዝቡን አጠፉ፣ አገሪቷን አሁን የገባችበት ማጥ ውስጥ ከተቱ። ይሄ clearly መቀመጥ አለበት፣ አንደኛው ነጥብ። ከዚያ በኋላ የግበራ ስርዓቶች ናቸው። ይሄ የገባር ስርዓቱ እንዴት constituted ሆነ ሲባል በየጦር ሜዳው በጦርነት ካሸነፉ በኋላ እያንዳንዱ society subdued ሆኖ ገበረ። ከአርሲም፣ ሀረርም፣ ባሌም፣ ወለጋም፣ ጅማም ገብሮ ግብር የመላክ፣ መሬቶቹን ለነኚህ በትዕዛዝ ለቤተ ክርስቲያን እየተሰጠ፣ ለዚህ ለምስለኔው እየተሰጠ፣ ለ warlord ኦቹ እየተሰጠ፣ አንዳንዶቹ ቦታዎች ላይ ደግሞ እንዳለ ህዝቡን አጥፍተው የአካባቢውን ህዝብ፣ አዲስ አበባ ላይ ብቻ አይደለም፣ አዲስ አሰላ ላይ የነበረውን የአካባቢውን ህዝብ አጥፍተው ነው እዛ ከተማ የፈጠሩት። ጎባ ላይ የአካባቢውን ህዝብ አጥፍተው ነው እዛ ከተማ የፈጠሩት። በየቦታ ከተማ ያቋቋሙበትን፣ ከተማ ተብሎ የተቋቋመበትን ቦታ የአካባቢውን ህዝብ ከላዩ ገለው ነቅለው እያንዳንዱ ሰፋሪ ከተማ ነው የፈጠሩት። Settler colonial model ነው የተከተሉት። አገሩን የአማራ እናደርጋለን የሚለው አሁን ቅድም አንቺ ስታነሺ የነበረውን ፕሮጀክት ቀጣይ ነው ማለት ነው። ያኔ consciously ህዝብ ተጭኖ እዛ እንዲያርፍ ገንዘብ ተሰጥቶት፣ ጠመንጃ ተሰጥቶት የአካባቢውን ህዝብ እያስገበረ እንትን እንዲያደርግ ነው። ያንን በጦርነት ያሸነፉትን መዋቅራዊ ያደረጉት፣ የሃይማኖት ተቋም ዘረጉበት። አሁን ይሄ ሰፋሪው ኃይል ኢትዮጵያ የኦሮሞ አካባቢ ከመግባቱ በፊት ኦሮሞ የራሱ ሃይማኖት ነበረው። ይሄ ሲገባ ግን ያንን የ indigenous ሃይማኖቱን በኦርቶዶክስ እንዲተካ ተደረገ። ስለዚህ የኦሮሞ የሃይማኖት መሪዎች እንዲጠፉ፣ የቋንቋውን የማታውቂው፣ ምን እንደሆነ የማታውቂው ታቦት የሚባለው፣ ይሄ አሁን ለምሳሌ ታቦት ሲባል የሆነ religious ክብር ይሰጠዋል። አስርቱ ትእዛዛት የተጻፈበት እንጨት ማለት ነው። ምንም ሌላ ምንም ነገር ማለት አይደለም። የክርስትና መለያም አይደለም። ምክንያቱም የኦሪት ትምህርት part ነው። በኦሪት ጊዜ የአስርቱ ትእዛዛት ጽላት ጉዳይ ለነ ሙሴ የተሰጠ የሙሴ ሕግ የሚባለው ነው። አንዴ ነው እግዚአብሔር እሱንም ሰጠው የሚባለው። ከዚያ በኋላ እሱ ከተራራ ወርዶ ሲያገኘው እነ አሮን ጋር ህዝቡ ለጣዖት ያመልክ ነበር። የወሰደውንም አስርቱ ትእዛዛት የተጻፈበትን እዛ ሰበረው፣ ሰባራው ነበር የነበረው። ከዚያ በኋላ እግዚአብሔር አስርቱን ትእዛዛት ከሰማይ አውርዶ አያውቅም። ያንን ምሳሌ ይዘው እነኛን አስርቱን ትእዛዛት ላይ እንጨት ላይ እየቀረጹ እየጻፉ፣ እንጨት ላይ እየጻፉ እስራኤላውያን ያንን እንደ principle፣ እንደ ለአይሁድ እምነት እንደ መለያ አድርገው ተጠቀሙበት። ይሄ ታቦት የሚባለው practice በተቀረው ዓለም በነገራችን ላይ የለም። በካቶሊኩም የለም፣ በሌሎችም፣ በራሽያ ኦርቶዶክስ የለም፣ በግሪክ ኦርቶዶክስ የለም፣ በምንም ኦርቶዶክስ የለም። ይሄ እዚህ እንደ culturally ገባ። ከዚያ በኋላ መነገጃ ሆነ። Then it እንትኑን ያሳምረዋል፣ ይሄ ስርዓቱን ያሳምራል በሚል እሳቤ አንዳንዴ ለምሳሌ political demand ለማድረግ ታቦቱ አልሄድም አለ ይላል፣ ቄሱ ተሸክሞ። እንደዛ የሚባል ነገር የለም። የሚናገር አይደለም ተሸክመው ያሉት። አስርቱ ትእዛዛት የተጻፈበት ጽላት ነው። አስርቱ ትእዛዛት ደግሞ በኢየሱስ ክርስቶስ ተፈጽሞ አሁን ያለን ትእዛዝ ሁለት ብቻ ነው። 10 ትእዛዝም አይደለም። አንደኛው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ውደድ የሚል ነው። ሁለተኛው እሷን ትመስላለች አለ ኢየሱስ ክርስቶስ፣ ጎረቤትን እንደ ራስ ውደድ ነው። ራስን ውደድ፣ ራስን እንደምትወድ ጎረቤትን ውደድ ነው። ስለዚህ ጽላታችን፣ ታቦታችን ልባችን ውስጥ ያለው መንፈስ ቅዱስ እንጂ አናት ላይ የምንሸከመው እንጨት የለም እንደ ክርስቲያን። ህዝቡን ግን በዚህ ማወናበድ ውስጥ ስላስገቡት በዚህ ስነ ልቦና ማሰሪያ ሆነ ማለት ነው። Structure ኡን ይዘው ህዝቡን ማወናበድ ቻሉ። የሃይማኖት መዋቅሩን አፈረሱበት። የመንግስት መዋቅር በፊት በአገር ሽማግሌዎች ሲተዳደር የነበረው፣ በአባገዳዎች ሲተዳደር የነበረው አሁን ለአማራ ዳኞች፣ ለአማራ ወረዳ አስተዳዳሪዎች፣ ክፍለ ሀገር አስተዳዳሪዎች፣ ዞን አስተዳዳሪ ሪፖርት እንዲደረግና እነኛ በሂደት እንዲጠፉ የፖሊስ structure ጠመንጃ ሰጥተው ለኦሮሞ የሚናገረውን እየገደሉ ሌላውን የማስገበር እና socially disenfranchise የማድረጉ ነገር ስራ ተሰራ ማለት ነው። ስለዚህ አሁን struggle ኡ መጀመሪያ physical attack ነበር። Physically ህዝቡን ገጥመው የመቱበት ሁኔታ ነበር። ሁለተኛ institutionalize አደረጉት። በመንግስት መዋቅር መጡ፣ በሃይማኖት መዋቅር መጡ፣ በባህል መዋቅር መጡ፣ በንግድ በኢኮኖሚ መዋቅር መጡ፣ መሬቱን ያዙበት። ከዚያ መንግስት የሚለው ከላይ ከኛው ገንዘብ ከኛው እንትን እየወሰዱ ከፈረንጆች ጠመንጃ እየገዙ የእኛን ህዝብ ወደ መግደል በፈረንጆች አማካሪዎች ነው። በነገራችን ላይ ይህንን የጭሰኛ ስርዓት የነፍጠኛ ስርዓት አሁን ያለው የተዘረጋው ማለት ነው። ያንን አደረጉ። በዚያ process ውስጥ ህዝቡ literally የሚያደርገው ጠፋው። ሌላው በገጠር ዝም ብሎ ዝናብ እግዚአብሔር ካዘነበለት ከብቱን እያረባ እህሉን መሬቱን እያረሰ የሚኖርበትን ሁኔታ ኑሮ ብሎ ተያያዘው። እነሱ በሂደት ራሳቸውን እያጠናከሩ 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 ተቋማዊ ያደረጉት። ተቋማዊ ማድረግ ብቻ አይደለም፣ cultural ማድረጉት። ህዝቡ በባህል ደረጃ accept እንዲያደርግ አደረጉት። በዚያ process ውስጥ ለዚህ ስርዓት የሚገዙ ኦሮሞዎች ተፈጠሩ። አሁን ቅድም የጠየቅሽው ማለት ነው። ይሄ ሃይማኖቴ ነው ብሎ ምንም ሳይገባው ገና ይገባኛል ብሎ ነው የሚገባበት። ምክንያቱም ሙሉ ለሙሉ ገብቶሽ አይደለም ሃይማኖት ውስጥ የምትገቢ፣ በሂደት ነው እዛ ውስጥ ገብተሽ የምታዩ። በሂደት እዛ የዛ እስረኛ እየሆነ ሙሉ ለሙሉ ይሄ መንግስቴ ነው ይልና እዛ ውስጥ ይገባል፣ የዛ እስረኛ ይሆናል። ሙሉ ለሙሉ እዛ ውስጥ ይገባና የዛ ቢሮክራሲ ውስጥ በጥቂት እንግዲህ አማርኛ እየተማረ የሚገባ የሚናገረው ነው የምናስበው። እዛ እየገባ መልሶ እዛ መንግስት ውስጥ ኦሮሞ ያለ እያስመሰለው ይሄ ሙሉ ለሙሉ የጠላት መንግስት የኦሮሞ መንግስት እንዲመስል ያደረጉበት ሁኔታ አለ ማለት ነው። እነኛ ሰዎች individually ገብተው እዛ ውስጥ successful ሆነው የሀገሪቷ ጀግኖች ተብለው የሚቆጠሩት ውስጥ ራሱ የሚቆጠሩት ኦሮሞዎች ናቸው። እነኛ ኦሮሞዎች ግን የሞቱት የኖሩት ምናምን ነገር ይሄ የአንድን ቋንቋ፣ የአንድን ባህል፣ የአንድን ሃይማኖት የበላይነት የሚያረጋግጠው ውስጥ ነው። ከዚህ ከሁሉም አካባቢ ከሸዋውም፣ ከአርሲውም፣ ከጅማውም፣ ከወለጋውም፣ ከሀረሩም ሁሉም ገብቶበት rebel ያደረጉትም እዛ ውስጥ ገብተው ነገሩን ያዩት ናቸው። እንደነ ጀነራል ታደሰ ብሩ። አሁን እኔ እዚህ ቁጭ ብዬ የምናገርሽ ስርዓት ውስጥ ገብቼ የስርዓቱን አሰራር ባላቅ አሁን በምናገርበት conviction አልናገርም። ስርዓት ውስጥ ገብተህ ነው የምትደነ እንዴ ይሄን ደባ ነው እንዴ? ምክንያቱም አንቺ ምንም base ሳይኖርሽ ነው የምትገቢው። ከገባሽ በኋላ ወንጀሉን ስታይ እዛ ውስጥ ያንን መቀጠል የማትችይበት ሁኔታ፣ ያንን realize እያደረጉና የሚያውቁ ሰዎች፣ bright የሆኑ ሰዎች፣ ነገር የሚገባቸው ሰዎች መንግስት መዋቅር ውስጥ ከገቡ ለኦሮሞ መልሰው እኛ ላይ ማመጻቸው አይቀርም ወደሚል ስነ ልቦና ስለመጡ ምንድነው ያደረጉት? ከኦሮሞ ውስጥ ምራጩን፣ ሌባውን፣ ቀማኛውን፣ ምኑን እየሰበሰቡ አሁን ኦፒዲኦ የሚባለው ድርጅት ተፈጠረ ማለት። ስለዚህ እዛ ውስጥ ሆነው አሁን ለምሳሌ እዚህ ውስጥ አሁን ያለው መዋቅር ውስጥ የምታገኛቸው ኦሮምኛ የሚናገሩ ኦሮሞ ነን የሚሉ ሰዎች አሉ። ግን ምንም ideology የላቸውም። አገሪቷ ውስጥ ምን እየሆነ የሚገባቸው ነገር የለም። ፖለቲካው እነሱ እንደውም አሁንም ከህወሀት ስር የነበረው ኦፒዲኦ እና አሁን ያለውን ኦፒዲኦ የሚለያት አንድ ነገር አለች። እነኚህ ስልጣን በእኛ እጅ ነው ብለው የሚያስቡ ሰዎች ውስጣቸው አሉ። የህወሀት ኦፒዲኦ ሙሉ ለሙሉ የወያኔዎቹ ተላላኪዎች ነን፣ የህወሀቶች ተላላኪዎች ነን ብለው የሚያምን ነው። ይሄኛው ስልጣን ኦሮሞ እጅ ነው ብሎ ለኦሮሞ ህዝብ የሚነግር ሌባ ነው። ከኋላ የ political ትርክቱን እንትን የሚሉት የአማራ supremacist እና racist ኦች ኃይሎች ናቸው። በነገራችን ላይ እነኚህ group ኦች አማራውንም አይወክሉም፣ የሚነግዱበትንም ኢትዮጵያን አይወክሉም፣ የሚነግዱበትን የኦርቶዶክስ ሃይማኖትን per se አይወክሉም። እና በእነኛ ትርክት እየተመሩ የእነኛን ዓላማ እያስፈጸሙ ግን ስልጣን በእጃችን ነው ብለው የዘበኛነት በዚህ አሁን ባለው መዋቅር ውስጥ የዘበኛነት role እንኳን የላቸውም። ዝም ብለሽ if you think now አሁን የሚያዳምጡን ሰዎች ኦሮሞ ምኑ ጋ ነው ያለው በዚህ መንግስት መዋቅር ውስጥ ብለው ካሰቡ አብይ አህመድ፣ ማነው ዶክተር አብይ አህመድ miracle ይሰራልናል ብለው ከማሰብ ውጭ አንድም የመንግስት መዋቅር ላይ እዚህ ነው የሚባል ቦታ ላይ የለም። ምንም መዋቅር ላይ፣ ምንም ቢሮክራሲው ላይ አንድም ቦታ የለም። ለእነኚህ ሰዎች ስራ ማግኘት ነው ስልጣን የመሰላቸው። የፖለቲካ ስልጣን በሀገሪቷ የፖለቲካ፣ የኢኮኖሚ፣ የማህበራዊ direction ላይ የመወሰን፣ ፖሊሲ የማውጣት፣ አገሩን ኮድ የማድረግ ነው የኮምፒውተር ቋንቋ ብንጠቀም።
እነኚህ ያ አይነት ነገር የላቸው። ስለዚህ ምንድን ነው የሆነው? የኦሮሞ መሬት ነቅለው ሲሰርቁ ዝም ይሏቸዋል እነኚህ። ምክንያቱም የራሱን ህዝብ ነው የሚገለው። ኦሮሞን ሄዶ ሲገል ዝም ነው የሚሏቸው፣ እንደውም ተጨምራችሁ ግደሉ ብሎ። አሁን ለምሳሌ ባለበት ሁኔታ ኢትዮጵያ ውስጥ ብቸኛ ብሔርተኛ ቡድን በብሔር ተደራጅተው ያለው የአማራ ብሔርተኝነት ብቻ ነው። አሁን ያለው full fledged ሆኖ የሚንቀሳቀሰው። ሲያሰኘው የኦርቶዶክስ ካባ ይለብሳል፣ ሲያሰኘው የአማራ ካባ ይለብሳል፣ ሲያሰኘው ሲቀር ደግሞ የኢትዮጵያ ካባ ይለብሳል። በሶስት አራት ካርዶች ይጫወታል፣ ራሱን እየቀያየረ ማለት ነው። በኢትዮጵያ ካርታ አንተ እኮ ኢትዮጵያን አትወክልም ስትል የአማራ ይሆናል። አንተ እኮ እንደ አማራ ናት ኦርቶዶክስ ይሆናል። ምክንያቱም ኦርቶዶክስ እነኚህ cross cutting የሆኑ ስሞችን መጠቀም፣ ምክንያቱም ይሄ ኢትዮጵያ የሚለው አገር አሁን እንዳለ ዝም ብሎ conceive ተደርጓል። ለምሳሌ ምሳሌ እንስጥሽ። ኢትዮጵያ የክርስቲያን ደሴት ነች ትባላለች። ደሴት እኮ የሚሉት በዙሪያ ያለውን ሙስሊም ባህር ረስተውት ነው። ደሴት የሚባለው በባህር የተከበበ መሬት ማለት ነው አይደል? ባህሩ እንግዲህ ሙስሊሙ መሆኑ ነው። ባህሩን ትተው ስለ ደሴቷ ይናገራሉ። That's what they do። የውሸት ታሪክ ራሳቸው እንትን አሁን የአማራ ስርወ መንግስት ከዚህ ነው የመጣው የሚሉት የአንድ ንግስት ሳባ የምትባል ሴት እስራኤል ሀገር ሄዳ የሆነ ልጅ ወልዳ ከዚያ ነው ዘራችን የሚመጣው፣ ንግስታታችን የሚመጣው። የትኛውም ሀገር አንደኛ ሴትዮዋ እዛ ሄዳ አርግዛ መምጣቷ በቅድም ባነሳሽው ታቦት ብለው በሚሸከሙት ምንዝርና ነው አይደለም የሆነው። ስለዚህ በድንጋይ ተወግራ መሞት ትችል ነበር ሴትዮዋ እዛ እስራኤል ሀገር። ምክንያቱም የሙሴን ሕግ ጥሳለች። ሁለተኛ ሲጀምር በዲቃላ ነው የምተዳደረው ብሎ የዲቃላ ታሪክን የሚያገዝፍ ህዝብ እኔ አይቼ አላውቅም። ከዚያ fiction ነው የሚመጣው ነገሩ፣ እውነትም ይሁን ውሸት ማለት። እንደዚህ አይነት ወራዳ የሆነ ነገር ላይ ነው የሚመጣው። ከዚያ በኋላ የህዝቦችን ታሪክ እየሰረቀ በእኛ አሁን ለምሳሌ የኦሮሞን ጀግኖች ባለፈው ቀን ማናቸው ጀነራል ደምሴ ቡልቶ በ1981 በነበረው መፈንቅለ መንግስት መንግስቱ ኃይለማርያም ላይ መፈንቅለ መንግስት አድርገው አስመራ ላይ የተገደሉ እጅግ በጣም ብርቱ የሆኑ የኦሮሞ ጀነራል አሉ። ጀነራል ደምሴ ቡልቶ፣ ጀነራል መርዕድ ንጉሴም በዚያ እንትን የተገደሉት። ሁለቱም ትላልቅ አንጋፋ የኦሮሞ ጀነራሎች ናቸው። ለኢትዮጵያ ትልቅ ጀብዱ የሰሩ፣ በኦጋዴን ጦርነት፣ በኮሪያ ጦርነት፣ በአስመራ ይሄ ኤርትራ ከሻቢያ ጋር በነበረው የተገደሉ ሰው ናቸው። እሳቸውን አነሳውኝና አሁን ትግራይ ውስጥ እየተዋጉ ያሉ የኦሮሞ ጀነራሎች አሉ። አሁን as we speak ታሪካቸው የደምሴ ቡልቶ ታሪክ ነው የሚሆነው። ደምሴ ቡልቶ ለኢትዮጵያ ብሎ አስመራ ላይ ሞተ። Ultimately ታሪክ አልባ የሆነው ደምሴ ቡልቶ ነው። ኤርትራ የራሱ አገር ሆኖ የራሱን ታሪክ ገንብቷል። ጀነራል ደምሴ ቡልቶን ከዚህ ከአዳ በልጋ አካባቢ ነው የሚመጣው። አሁን ስማቸውን የሚያስብ የለም። ከዚያ ይመጡና እዛ ስር ይሄ እኛ የምናከብረው ጀግና ነው ይላሉ። ይሄ የተስካር መንፈስ ነው። የሙታንን ስም እየጠሩ በእኛ በቁም እያለን የሚጠሉን፣ ስንሞት የሚወዱን፣ የሚወዱት ደግሞ የተስካር መንፈስ ነው። በዚያ ስም መነገድ ስለሚችሉ ማለት ነው። የተስካር concept በሞተው ሰው ስም የሞተውን ሰው እናጸድቃለን ብለው በህይወት እያለ ወንጌል ያልነገሩትን፣ በህይወት እያለ የእግዚአብሔርን መንገድ ያላሳዩትን ሰው የሞት መንፈስ እየጠሩ፣ የህዝቡን ንብረት እየበሉ፣ በሬዎች እያሳረዱ፣ ምን እያሉ በቃ በስመ ተስካር ማለት ነው የሚነግድ፣ አሁንም የታሪክ ተስካር አምጥተው ይነግዱበታል። ይሄ ኦሮሞ ደግሞ ideology ይሄ ነገር እንዴት ነው እየሄደ ያለው ብሎ በሃይማኖት የሚመጣበትን፣ በስመ ኢትዮጵያ የሚመጣበትን፣ የፖለቲካ ትርክቱን ቅድም እንዳልሽው የተጻፈ መጽሐፍ በሰፊው ያለመኖሩ፣ የሚዲያ presence ም ያለመኖሩ፣ የአንድ group ትርክት ብቻ ስለሚታይ፣ ከኋላ ደግሞ የማጨብጨብ capacity ያላቸው የተደራጀና concept ኡን የሚያደርጉትን ወንጀል የሚያውቅ ነው።
የሚሞተው አያውቅም። እነሱ ፈሪ ለእናቱ ብለው ይኖራሉ። አሁን በአድዋ ጦርነት ቅድም ብለሻል። በ majority የሸዋ ኦሮሞ፣ በተለይ እኔ የመጣሁበት የአብቹ ኦሮሞ ፈረሰኞች እንዳለ እዛ ነው ያለቁ። እነሱ ግን ተመልሰው ይሄንን enslave ነው ያደርጉት። አንድ ከነሱ የሞተ አድዋ ላይ እገሌ ታግሎ ነበር ይሄ የሚባል አማራ የሚባል የለም። ይሄን ጦርነት መርቶ ይሄን አረገ የሚባል አንድ ሰው የለም። ለመሐላ እኮ ነው ያሌለው። ግን በነገበየው ስም ይነግዳሉ። በነገበየው ጉርሙ ስም ይነግዳሉ። በነ ባልቻ አባነፍሶ ስም ይነግዳሉ። ቅድም እንዳልሽ አሁንም በነ ባጫ ደበሌ ስም ይነግዳሉ። በነ ብርሃኑ ዱላ ስም ይነግዳሉ። በነ ጀነራል ይልማ መርዳሳ ስም ይነግዳሉ። በኦሮሞ ጀነራሎች ስም ይነግዳሉ። ነገር ግን የ political leadership ያጡ ወታደሮች ናቸው። ለእኔ ነው የ political leadership ያጡ፣ ለምን እንደሚሞቱና ለምን እንደሚኖሩ ያላወቁ፣ ለጊዜው ይሄ በሀገር ስም፣ ምክንያቱም trained ናቸው። ወታደር ስትሆኚ trained ነሽ። ዲስፕሊኑ አገር የሚል ነው። አገር የሚለው theoretically ደግሞ አለ ብለሽ ነው የምታስቢው። ውስጡ ስትገልጪው ነው genocide የሚሆነው። ያንችን ብሔር የሚያጠፋ፣ ያንችን ቋንቋ የሚያጠፋ፣ ያንችን ህዝብ የሚያጠፋ፣ ያንን መርዝ የያዘ group ነው የምትታዘዥው ጦር ሜዳ ላይ ሄደሽ የምትሞቺለት። እሱኛው ለወታደሮቹ፣ እሱኛው ለኦሮሞ ፖሊሶች፣ እሱኛው ለኦሮሞ ቢሮክራሲ ውስጥ ላሉት አልተገለጠም። ያ ማለት ግን አሁንም ምልሽ ውስጥ እዛ ውስጥ ሌባ የለም አይደለም። አሁን ለምሳሌ በስመ ኦሮሞ ህዝብ ትግል ውስጥ የነበሩ እኔ ድንቅ ነው የሚለኝ፣ ከዚህ ገብተው ከውጭ ገብተው የኦሮሞ ገበሬ መሬት መቀራመት ኑሮ መስሏቸው፣ በልቶ ማደር ኑሮ መስሏቸው ስንት ህዝብ የተሰዋበትን፣ ስንት ጀግና የተሰዋበትን ትግል abandon ያደርጉ በፊትም opportunist የነበሩ ሰዎችን ታገኛለሽ። እንደዚህ በውጭም በነገራችን ላይ ሀገር ውስጥ ብቻ አይደለም። አሁን as we speak ከአማራ ጽንፈኞች ጋር እየተደራደሩ የነገዋ OPDO እንሆናለን ብሎ ራሱ recruit እያደረገ ያለ group አለ። As we speak ከኦሮሞ ጠሊታ group ኦች ጋር እየተደራጀ እየተመሳጠረ ያለ አለ። ልክ አገር ቤት ውስጥ ያለው ብቻ አይደለም፣ በስም ኦሮሞ የሚነግደው። ስለዚህ አንዱ ከዚህ በፊት ያንቺ ፕሮግራም ላይ አንስተን ነበር። አንዱ ኦሮሞ ኦሮሞ መሆን ስላቃተው ትልቁ ችግር ኦሮሞን ኦሮሞ ማድረግ ነው ያቃተን። ምክንያቱም ሰው individually ነው የሚወስነው። Individually የትኛው ያዋጣኛል ብሎ ነው እየወሰነ ያለው እንጂ collectively እየወሰነ አይደለም። አሁን የትግራይን ህዝብ በዚህ ጦርነት ጊዜ ብታይ collectively ነው እየወሰነ ያለው። ምን ጀነራል ጻድቃን በቢሊዮን የሚቆጠር ገንዘብ አይደለም ያላቸው? የራያ ቢራ ፋብሪካ ባለቤት አይደለም? ብዙ በቢሊዮን የሚቆጠር ገንዘብ ያላቸው ህንፃዎች የላቸውም? እነ ስዩም መስፍን እዛ ሄደው ከትግራይ ህዝብ ጋር የሞቱት ለ collective interest የሚሞት የራሱ nationalist የሆነ national consciousness ያለው ህዝብ መፍጠር ያለመቻላችን ነው። መሪዎች መፍጠር ያለመቻላችን ነው። ሌላው ከስራ ወጥቶ ለህዝብ ይታገላል። ይሄኛው ለነሱ ተላላኪ ሆኖ ለመብላት ይኖራል ማለት ነው። እንደዛ አይነት ትውልድ ህብረተሰቡ ውስጥ መፈጠሩ አሁን በትክክል እንዳልሽው ይሄ ወንጀል ኦሮሞዎች ኦሮሞ ላይ የሚፈጽሙት ወንጀል እንዲመስል አድርጓል። እውነታው ግን መሳት ያሌለበት በወያኔ ጊዜ OPDO ዎች ለህወሓት እየታዘዙ ሲፈጽሙ የነበረውን ወንጀል አሁን ደግሞ ለአማራ interest group እየታዘዙ እየፈጸሙ ነው ያለው። ሁለቱም ጊዜ brain ኑ ነው፣ chain of command ኡን የያዘው brain ነው። ታች ያለው ተላላኪ በቃ control አለበት። ደሞዝ ተከፍሎ ስልጠና ተሰጥቶት ይሄ ጠላት ነው ሂድ ውጋ፣ የሀገሪቷ ህግ እንደዚህ ነው ብለው ነግረውታል። ከዚያ በኋላ ሄዶ ኦሮሞ ይገላል። ምን እያደረገ ነው ብለሽ ብጠይቂው ህግ እያስከበርኩኝ ነው ብሎ ነው የሚያስበው። ምን እያደረክ ነው ብትዩ መንግስት ልማት ነው ብሎ ኦሮሞ ንቀል ብሎኛል ብሎ ነው የሚያስበው። ምን እያደረክ ነው ብትዩ ቤተክርስቲያን እያቋቋምኩኝ ነው ይላል። የኦሮሞን ምንጮች አሁን ገዢ ቅድም ውሃ አንስተሻል። በስመ ቤተክርስቲያን ያልተያዘ የኦሮሞ ምንጭ፣ የኦሮሞ ህዝብ ውሃውን የሚያጠጣበት ከብቱን የሚያጠጣበት መሬት የለም። ጸበል ነው እያሉ፣ ጸበል ነው እያሉ። ይሄ መጠነ ሰፊ የሆነ ውንብድና የሌባ ውቅረት ነው። ይሄ መንፈሳዊነት የለበትም፣ ሞራል የለውም፣ የፖለቲካ የሰውነት ሞራል የለውም፣ ህሊና ቢስ ነው፣ ወንጀለኛ አደረጃጀት ነው ማለት ነው። ስለዚህ ስጠቀልለው አሁን ቅድም የጠቀስሽውን ይሄ እንትኑ በአንድ በኩል መጀመሪያ የነበሩት የፖለቲካ መሪዎች፣ ወታደራዊ መሪዎች እነ ጀነራል ማነው እንደ ራስ ጎበና አይነቶቹ ተበሉ፣ በሏቸው። ራስ ጎበናን ገሎ በሶስተኛው ቀኑ ነው ምኒልክ የነገሰው፣ በመርዝ ገሎት። ስለዚህ በመርዝ ራሱ የተገደለን ሰው አሁን ላይ ያለ በስመ ኦሮሞ የሚነግድ አንድም ኦሮሞ ውስጥ ጠላትነትን ለመፍጠር፣ ሁለትም ደግሞ ይሄ ኦሮሞውን በ region የመከፋፈል እና አሁን እኔ አንዳንድ ህዝባዊ ስብሰባዎችን ሳደርግ በራስ ጎበና ላይ ያለ አቋም ምንድን ነው ብለው ይጠይቁኛል። የሸዋ ኦሮሞ ስለሆንኩኝ ማለት ነው። እኔ አርሲ ተወልጄ ያደግኩኝ ከሸዋ አርሲ የገቡ ኦሮሞ ወገን ነው የምመጣው። ራስ ጎበና እዛ ጋር የሸዋ ኦሮሞን attack የማድረግ ስሜት ውስጡ አለ። በዚህ አጋጣሚ ይሄንን ሚዲያ የሚሰሙ ይሄንን ትርክት፣ የጎበና ትርክት የኦሮሞ ህዝብ የትግል ትርክት አይደለም። የምኒልክና የአማራ ገዢ መደብ የፈጸመው ስርዓት ነው። አሁን እነኚህ ጎበናን የሚጠሩት ምኒልክን ሲጠሩት totally አታያቸውም። በነገራችን totally totally ነው ማታየው። የሚገርም ነገር ነው እዛ ጋ ያለው ነገር እና በደንብም debate ያለ ነው። ይሄ አንድ መታወቅ ያለበት ነገር ነው። ሁለተኛ የገባር ስርዓቱ society ያችንን dismantle ማድረጉ understand መደረግ አለበት። Structurally ማለት ነው። Physically attack ማድረጉ ብቻ አይደለም። Physically በጦርነት attack አድርጎ ጀግኖች መግደሉ፣ እጅ መቁረጡ፣ ጡት መቁረጡ፣ መሬትን በወረራ መያዙ ብቻ አይደለም። Structurally, institutionally ነው dismantle ያደረገው። Dismantle ሲያደርግ ደግሞ ያደረገባቸው መንገዶች የሃይማኖት ተቋማትን ተጠቅሞ፣ የመንግስት መዋቅርን ተጠቅሞ፣ የባህል መዋቅርን ተጠቅሞ፣ የኢኮኖሚ መዋቅርን ተጠቅሞ፣ የሚዲያ መዋቅርን ተጠቅሞ፣ art and entertainment የሚባለው እንትን ተጠቅሞ፣ የትምህርት መዋቅርን ተጠቅሞ፣ even የ family structure family መዋቅርን ተጠቅሞ society ያችንን dismantle አድርጎ እንዳይነሳ inequality እንዲፈጠር ነው ያደርገው ማለት ነው።
የፊንፊኔ ጥያቄን ለማጠቃለል ያህል እንግዲህ በተለያየ ጊዜ ኢትዮጵያ ኦርቶዶክስ ናት፣ ኦርቶዶክስ ሀገር ናት እየተባለ ተያይዞ የመጣ አካሄድ ነው እስከዛሬ ድረስ curse የሆነብን። እኔ ወደ ሌላኛው አርዕስት ከመሄዴ በፊት ቅድም እንዳነሳኸው የኦሮሞ ገዢ መደቦች በዚህ ስርዓት መንገዳገድ ውስጥ
የኦሮሞ ገዢ መደብ የለም።
የጎበና ዳጬ እኮ በሆነ ሰዓት በሆነ ጊዜ ላይ ሚኒሊክ ከመግደሉ በፊት እኮ ሰፊውን ግዛት ይዞ የነበረ እኮ ጎበና ዳጬ ነው።
የጦርነት ጊዜ ነው። ጦርነቱን እንደጨረሱ ነው የገደሉት። ስለዚህ ስርዓት የመዘርጋት፣ ህግ የማውጣት፣ ተቋም የመዘርጋት፣ የኦሮሞ የፖለቲካ class የመፍጠር
በዚያ የነበረው አይደል እንዴ? በዛ ስርዓት እኮ እየመራ ነበረ። እየመራም ስለነበረ ነው እሱም ማስወገድን እንደ ምርጫ አድርገው እንደ አማራጭ አድርገው የወሰዱት። በዛ ስርዓት ውስጥ እኮ ጎበና ዳጬ ከኢትዮጵያ ሰፊውን ክፍል እኮ ይዞ የነበረ እሱ ነው። በኋላ ላይ እንደማያዋጣቸው ሲያውቁ ያን እርምጃ ወሰዱበት፣ ገደሉት። Still ለተወሰነ ጊዜ ስልጣኑ በኦሮሞ እጅ አለ ብለን ብንስማማ ነው የሚሻለው። ከዛም በኋላ በነበረው ስርዓት ውስጥ አሁን ያነሳኸው በቤተ እምነት ወይም ደግሞ በቤተ ክርስቲያን ውስጥ dominate የመሆን፣ በጥቅም ሰዎችን በመግዛት ወይም ደግሞ በሃይማኖት ሰዎችን አሳምኖ ወደ ሌላ atmosphere ውስጥ እንዲገቡ በማድረግ አጠቃላይ ኦሮሚያ ውስጥ ያለው ማንኛውም resource ለባለቤቱ ሳይመለስ ወይም ደግሞ የኔነት ስሜት ህዝብ ውስጥ እንዳይፈጠር ተደርጎ ነው ያለው still ድረስ። እኔ የራሴ ንብረት እንኳን ብለህ እንዳትል ሞራሉ እስኪያይኖር ድረስ እንዲደረግ ትልቅ ፖለቲካ ነው ኦሮሚያ ላይ ኦሮሞ ላይ የተሰራው። እኔ አሁንም ከዚህ ጋር አያይዤ አንድ ሀሳብ መስጠት የምፈልገው ፖለቲካ ፖለቲካ ነው። አማራም የራሱን ፖለቲካ ነው እየሰራ ያለው፣ ወይም ደግሞ መጤው ወይም ደግሞ ይሄ ሰፋሪውም የራሱን ፖለቲካ ነው እየሰራ ያለው። አምኖበታል። እንደተሸነፈም አውቆ ነው በዚህ እንደውም የጫጫታ ፖለቲካ ይለዋል የሆነ ሰው፣ የጫጫታ ፖለቲካ እያደረጉ ህዝቡ ሞራሉ እንዲገደል። ትልቅ ጥያቄ አሁን የማመጣው ወደ ምሁሩ ነው። ለምሳሌ ስለ አዲስ አበባ አመሰራረት ዶክተር ፕሮፌሰር ላጲሶ የጻፉት ነገር አለ። ዶክተር ላጲሶ የሀዲያ ዜጋ ናቸው ይመስለኝ፣ የሀዲያ ብሔረሰብ ናቸው። ሌሎችም አሉ በዚህ ነገር ላይ የጻፉት። ግን ኦሮሞ ላይ ደግሞ አናይም። የኦሮሞ elite ብዙ አሉ፣ የተማሩ ብዙ አሉ። በእርግጥ ሚዲያውም አልነበረንም። የተማረው ህዝብ ከሀገር ተሰዶ እስር ቤት ገብቶ ግማሹ የተገደለበት የተገደሉበት የዚህ ሰለባ የሆኑትን ሰዎች ማንሳት ይቻላል። እንደነ ኤለሙ ቂልጡ፣ እንደነ ሀይሌ ፊዳ፣ እንደነ ሰናይት ድኬ ብዙዎቹ ህብረተሰቡ ጋር መቆም የሚችል educationally ጥሩ background ያላቸው በየትኛው ስርዓተ ፖለቲካ ውስጥ እንዲወገዱ ነው የተደረጉት። በዚህ ሚና ውስጥ okay፣ ያ አሁን አለፈ። አሁን ሌላ ምዕራፍ ውስጥ ነው ያለነው። የሚዲያ ማስፋት፣ በተለይ ፊንፊኔ ይሄ የውሸት ትርክት 24 24/7 ስለ ፊንፊኔ የሚጻፉ አንዴ በረራ ነው፣ አንዴ አዲስ አበባ ነው፣ አንዴ ከምን የመጣ ሰፋሪዎች ናቸው መጥተው ከሌላ ሀገር መጥተው እንደዚህ ያደረጉ እየተባለ በጣም ለሰዎች ማሳመን የሚችሉበትን መንገድ እስከሚፈጥሩ ድረስ እየተሰራበት ያለበትን ሁኔታ I think በተለይ አክቲቪስቱ ፖለቲካ ውስጥ ያሉ ሰዎች እዚህ ነገር ላይ ስራዬ ነው ብሎ ቢሰሩ የሚቀጥለው generation I think የሆነ ነገር ይዞ ይወጣል የሚል እምነት አለኝ። ሁለተኛ በስልጣን ላይ ያለ የፖለቲካ ፓርቲ የቅርቡ የድሮውን እንተው፣ በቅርብ ጊዜ በተለይ ኦሮሚያ ላይ ቅድም አንስተኸዋል፣ ትግራይ ላይ ያለው ጦርነት ወንጀል ሰራ አላለም። የትግራይ ህዝብ የራሱን ሰው የራሱን ህዝብ protect ነው ያደረገው፣ protect ነው ያደረገው። ዛሬ የነበረው ብልጽግና ፓርቲ እነዚህ ሰዎች ላይ በራሳቸው በግል በጓዳ ውስጥ በነበራቸው ጥል ወደ ህዝብ አምጥተው ህዝብ ያስፈጁ እንጂ አብረው የነበሩ፣ አንድ ገበታ ላይ ሲበሉ የነበረ፣ አንድ ላይ የራሳቸውን ፖሊሲ ሲያስፈጽሙ የነበሩ ግን በሆነ አጋጣሚ ላይ በልክ ሌባ ሊከፋፈል ሲጣላል እንደሚባለው ዛሬ ስልጣን ላይ ስለመጡ እነሱን ለማጥፋት ይሄ ከኢትዮጵያ ህዝብ ጋር የሚያገናኘው ነገር አይደለም። የራሳቸው የግል የጓዳ ውስጥ ቂማቸው ነው ወደ ውጭ የወጣው። ይሁን እንጂ የትግራይ ህብረተሰብ የህብረተሰብ ማህበረሰብ የራሳቸውን ህዝብ protect ነው፣ የራሳቸውን ባለስልጣን protect ነው ያደረጉት። ኑ ግቡ እጅ ስጡ ምናምን ሲባል ነው የትግራይ ህዝብ የራሱን ህዝብ secured ነው ያደረገው more or less። አማራም ዛሬ ብናየው ያ ሁሉ ሰው ሲገደል፣ ያ ሁሉ ሰላማዊ ሰልፍ ሲደረግ ሰው በነፃነት ወጥቶ ነው የሚገባው። የራሳቸውን ፖለቲካ secured አድርገዋል። ያ የፖለቲካ ብቻ እዚህ ባለስልጣናት የሚገዳለው እንተው፣ ግን ህዝብ እንደ ህዝብ በተለይ በተለይ አሁን ባለው ደረጃ ጥያቄ ይኑረው፣ የበላይነት የሚለውን ነገር እያነሱ ይሂዱ እንጂ አማራ ክልልም ራሷን ችላ minimum secured ሆነዋል ብዬ ነው የማስበው። ግን ትልቁ ችግር ደግሞ ኦሮሚያ ላይ ነው። በተለይ ከትላንት ወዲያ ላይ የተገደለው ልጅ ምናልባት በቀይ ሽብር ውስጥ የነበሩት ሰዎች የሚናገሩ በዛ ዘመን እንኳን ሆኖ የማይታወቅ ነገር በኦሮሚያ ክልል ላይ የሆነው የ18 ዓመት በዛ ስርዓት ውስጥ ያልነበረ ልጅ በመላ በትልቅ ከተማ ውስጥ እግሩን አስረውት፣ እጁን አስረውት፣ እግሩን መተውት እየደማ ያን የሚያክል ሰብአዊ ነገር በአንድ ኦሮሞ ወጣት ሌላ ሲደርስ የኦሮሚያ መስተዳድሮች አሉ በዛ ቦታ ላይ፣ ፖሊሶቹም የፖሊስም አለ፣ የደህንነት ቢሮም አለ። ያን የሚያክል ወንጀል ሲደረግ የራሱን ዜጋ እንኳን ማረን አልቻለም። የራሱን ዜጋ ያ ሁሉ ነገር ሲደረግበት አብሮ ነበረ። ለምን ሌላውን አማራው እንዲህ አደረገ እከሌ ለምን አደረገ ከማለት ይልቅ ራሱ በኦሮሚያ ስርዓት ውስጥ ያለው አስተዳደሩ ተጠያቂ ነው። ምክንያቱም minimum የራሱን nation save ማድረግ ይችላል ሌላው ብሔር ሌላው ክልል እንዳደረገ። ስለዚህ እዚህ ላይ ትልቅ ችግር አለ ብዬ ነው የማስበው። ይሄኛው የሚዲያ ሽፋኑም ይሁን የአክቲቪስቶችን በተለይ እነዚህ የተማሩት elite ኦችን በዚህ ነገር ላይ more የፊንፊኔውንም የህብረተሰቡንም እየሞተ ያለው ተስፋ እየቆረጠ ያለውን ነገር የሚነሳበት ሌላ mechanism ቢፈጠር የተሻለ ነው የሚሆን። እነሱ መጽሐፍ እየገለጹ ነው፣ በሚዲያ ላይ እየገለጹ ነው። አጠቃላይ አሁን ኦሮሞ የሚባል ነገር እንደውም ከአፍሪካ ውስጥ ምንም አይነት ድርሻ እንደሌለው እስከሚመስል ድረስ ነው እየቀረበ ያለው። እነሱ ፖለቲካቸውን፣ ኦሮሞ ምን እየሰራ ነው? የኦሮሞ አካል ምን እየሰራ ነው? የኦሮሞ ምሁርዬ ምን እየሰራ ነው? አክቲቪስቱ ምን እየሰራ ነው? ይሄ መታሰር፣ መሰደድ፣ መገደል ለኦሮሞ አዲስ አይደለም። አገርን ስም መቀየር፣ ለምሳሌ የደብረ ዘይት ደብረ ዘይት ደብረ ዘይት ብለው ስም ያወጡበት እነሱ ነው እንጂ የደብረ ዘይት ስም አይደለም። ሃይማኖትን ሸፈን እያደረጉ አገሮችን በራሳቸው ስም በመቀየር ድርሻ እነሱ ይሄንን ሲያደርጉ ክልሉ ላይ ያለው ህዝብ ወክሎኛል ብሎ የተቀመጠው አካል ወይም ፓርቲ ወይም ደግሞ መንግስት ምን እያደረገ ነበር? የእሱ ክፍተት ነው። እሱ ጋር lack of leadership ስላለ ነው EPRDF ን ገብቶ እንደፈለገ ሲያደርግ የነበረው። አሁንም ኦሮሚያ ላይ ያለው leadership lack of leadership ስላላቸው ነው ሌላው ክልል እየመጣ እነሱ ላይ power ኣቸውን እያሳዩ ያሉ። ስለዚህ ይሄ ነገር ቢታሰብ ይሻላል የሚል ይሄ የራሴን conclusion ነው የምሰጠው። ሌላ ደግሞ ወደ ማጠቃለያ ከመምጣታችን በፊት አንድ ነገር እንዳነሳ ፈለግኩኝ። በዚህ በቅርብ ጊዜ በመስቀል አደባባይ ወይም ደግሞ በአድዌት አደባባይ ላይ በቀደም ላይ የተደረገው ነገር፣ ባለፈው የሆነ ደብዳቤ ሚዲያ ላይ ሲሄድ ነበረ። መስቀል አደባባዩ የቤተክርስቲያኑ ነው፣ መስቀል ለቤተክርስቲያናት። ስለዚህ ቤተክርስቲያኑ የቤተክርስቲያኑ ስለሆነ ማንም እዛ ቦታ ላይ ሰላማዊ ሰልፍ ሳይሆን ኢድ መደረግ የለበትም፣ ይሄ ቤተክርስቲያን ስለሆነ ይዞታው መከበር አለበት፣ የኛ መሬት ነው፣ እንደዚህ እንደዚህ አይነት ነገር የሚል ነገር ነበር የተነሳው። ሌላም ቪዲዮም አይቻለሁ። ኦሮሚያ ላይ ያሉት በታቦት ወርቋል ተብሎ የተነሱ ቦታዎች ላይ ወይም ደግሞ የማስታወሻ ድንጋይ የተደረገባቸው ቦታዎች በአስቸኳይ ካርታ እንዲሰጣቸው በቤተ ክርስቲያኗ ስር እንዲሆን ተብሎ የተዘጋጀ አንድ ሰነድን በእጄ ገብቷል። ይሄንን እየሰሩ ነው። እንግዲህ መንግስት እንደ መንግስት አዲስ አበባ ወይም ፊንፊኔ መስቀል አደባባይ የቤተ ክርስቲያን ነው ብሎ ለመፍረጅ ወይ ደግሞ ይሄንን የኢድ የጾም ፍቺውን ፕሮግራማቸውን ለማስተጓጎል ሙከራ ከተደረገ እንደው የኦሮሞ ፊንፊኔ የኦሮሞ ናት ለማለት ህጋዊ የሆነ መሰረት ያለው የባለቤትነት ጥያቄ አግባብ እንዲኖሩ ለምን አልተደረገ? ልድገመው ይሄንን ጥያቄ። ኦርቶዶክስ ወይም ደግሞ የኢትዮጵያ ቤተ ካህንም ሆነ ቤተ ክርስቲያንም የሆነ መስቀል አደባባዩን የቤተ ክርስቲያን ናት። ድሮ አደባባይ ነበር፣ አብዮት አደባባይ ነበር የሚባለው በደርግ ጊዜ። ከዛ በፊት ደግሞ አጠቃላይ ፊንፊኔ ሆራ ፊንፊኔ ነው መሰለኝ ሲባል የነበረው። ሆራ ፊንፊኔ ወደ አብዮት አደባባይ፣ ከአብዮት አደባባይ ወደ መስቀል። እንግዲህ next ደግሞ ምን እንደሚመጣ አናውቅም። እነዚህ ሰዓታቸውን እየቀየሩ ስም እየቀየሩ መምጣት እንደ ህጋዊ መንገድ ከተወሰደ ለምንድን ነው ፊንፊኔ የኦሮሚያ ለመሆኗ ህጋዊ መሆን ያቃተው? ምንድነው የሚያሳፍረው? ለምንድነው መንግስት ያችን ቦታ በሆነ ነገር ሸፍኖ ሊያስቀር የፈለገው? እንደው ትንሽ ጥያቄ ስለሆነ ብዙ ሰዎች ይሄን ነገር ስላነሱብኝ ነው። ትንሽ ደቂቃ ልስጥህና በዚህ ላይ ከዛ ወደ መፍትሄው እንሄዳለን።
አንደኛው መሰረታዊ ችግር ኦሮሚያ ውስጥ ያለ አስተዳደር ብለሽ ደጋግመሽ የምታነሺው ነገር ነው። የኦሮሞ አስተዳደር እና ለኦሮሞ interest የቆመ፣ ለኦሮሞ ሕዝብ ጥቅም የቆመ ኃይል እኮ ቢኖር አሁን የምንነጋገረውን አንነጋገርም። ስለዚህ የኦሮሞ ሕዝብ ውክልና አልባ ነው። የሌሎችን interest ኦሮሚያ ውስጥ የሚፈጽም ተላላኪ group ነው የተፈጠረው። ለዚያውም እንግዲህ ከኦሮሞ ህዝብም ምራጭ ምራጩን እየለቀሙ ማለት ነው። ምክንያቱም aware የሆነው ያምጽብናል፣ ነገሩን ያየለት እንደ ታደሰ ብሩ ይገለብጥብናል፣ ነገሩን ያየለት እንደ ብርሃነ መስቀል ይገለበጥብናል። ስለዚህ ነገር የማይገባው መላላክ ብቻ የሚችል በልቶ ማደር ሆድ አምላኩ የሆኑትን እንፍጠር ብለው እንደዛ አይነት ሰዎችን አንድ ሁለት ሶስት ብለው ወክለው ያሉበት እንጂ የኦሮሞ ውክልናማ ቢኖር፣ የኦሮሞ ህዝብማ ቢኖር ኦሮሞ ኦሮሞን የሚገልበትን scenario መፍጠር አይችሉም ነበር። ምክንያቱም ኦሮሞ የኦሮሞን የሚወክል፣ የኦሮሞ ስነ ልቦና ያለው፣ ለኦሮሞ የሚቆም ሰው ኦሮሞ ውስጥ ያሉ የፖለቲካ ችግሮችን፣ የፖለቲካ ያለመግባባቶችን መፍታት ይችላል። የኦሮሞ ህዝብ conflict resolution models አሉት በገዳ ስርዓት። ስለዚህ ያ አንድ ነጥብ መታወቅ አለበት። ሁለተኛ ይሄ የአዲስ አበባን ወይም ፍንፍኔን መልሰን እንዴት ነው regain የምናደርገው፣ ምንድነው መደረግ ያለበት የሚለው ነገር ነው። አንደኛ ቅድም እንዳልኩሽ የህዝቦች እኩልነትም የክልሎች እኩልነትም የህዝቡ ታሪካዊ ባለቤትነትም አዲስ አበባ ኦሮሚያ ስር እንድትመለስ በህግ ማድረግ demand ያደርጋል። ስለዚህ አዲስ አበባ አንድ በኦሮሚያ ስር እንድትመለስ ማድረግ ነው። ይሄ ማለት ልክ የትግራይ ክልል የትግራይ ከተሞች እንደሚያስተዳድር፣ የአማራ ክልል የአማራ ከተሞችን እንደሚያስተዳድር፣ የደቡብ ክልል የደቡብ ከተሞችን እንደሚያስተዳድር የኦሮሚያ ክልልም የኦሮሚያ ከተሞችን ማስተዳደር መቻል አለበት። ብዙ አማራ ሰፋሪ settler እዚህ መጥቷል እና ስለዚህ እነሱ ለኦሮሞ አይተዳደሩም ከተባለ ሰፋሪዎቹ ወደ ክልላቸው መመለስ ይችላሉ። እንኳን ወረው መጥተው የወልቃይትና ጸገደ የሚባለውን አካባቢ ምዕራብ ትግራይን ላለፉት 30 ዓመት የነበረውን ትግራይ ስር ነበር፣ አሁን አማራ ስር መልሰናል ብለው በኃይል ነው ሄዶ ወሮ የወሰዱት አይደለም መሬቱን። ስለዚህ የኦሮሞ ህዝብ አስፈላጊ ከሆነ አዲስ አበባ ላይ ይሄ ካልሆነ በኃይል ወሮ የሚይዝበትን scenario ጭምር ማሰብ ይቻላል ማለት ነው። ኢትዮጵያ ውስጥ practice የተደረገ ነገር ነው። አሁን እየተደረገ ያለን ነገር ነው የምናወራው። በወረራ ነው የያዙት። በወረራ ማስመለስ ግዴታ ከሆነ ያንንም እንደ scenario የኦሮሞ ህዝብ በህግ ካልሆነ፣ በንግግር ካልሆነ በወረራ መያዝ እንደ option መያዝ አለበት ማለት ነው፣ እንደ ትግል ሞዴል። እዚህ ላይ ምንም ሰጣ ገባ የለው። ሁለተኛው የ demography ውን የለወጡት የእኛን ህዝብ ነቅለው እኛ እነሱን መንቀል ባያስፈልገንም የእኛን ህዝብ ከሸዋ ከቱለማ ብቻ አይደለም፣ ከዚያ የተነቀለውን ህዝብ ብቻ አይደለም፣ ከእያንዳንዱ የኦሮሚያ አካባቢ ለዚያ ከተማ ህዝብ ሞቷል። Finfinneen handhuura Oromooti እያለ፣ ፍንፍኔ የኦሮሞ እምብርት ነች፣ የኦሮሞ center ነች ብሎ ከእያንዳንዱ የኦሮሞ አካባቢ ሰው ለፍንፍኔ ብሎ ሞቷል። ስለዚህ ኮታ ተመድቦ ወደ 30% ኮታ ተመድቦ ከሐረር፣ ከአርሲ፣ ከባሌ፣ ከቦረና፣ ከጉጂ፣ ከወለጋ፣ ከጅማ፣ ከኢሉባቡር፣ ከወሎ፣ አዲስ አበባ ዙሪያ ካሉ የሸዋ ዞኖችም አዲስ አበባ ውስጥ ሰው የማስፈር ስራ ልክ እነሱ እንደሰሩት፣ ልክ እነሱ ላለፉት 150 ዓመታት ከጎጃምና ከጎንደር ሰው አምጥተው እንዳሰፈሩት፣ ከጥቂት የሸዋ ውስጥ ካሉ ሶስት አራት ወረዳዎች ሰው አምጥተው እንዳሰፈሩት፣ የእኛም ህዝብ በመንግስት ፖሊሲ እዛ ያለውን underrepresented ነው፣ የራሱ ከተማ ነው፣ የራሱ ዋና ከተማ ነው። ሰው እንደ ፕላን መጥቶ እንዲሰፍር መደረግ አለበት። ስለዚህ ስለ ሁለት resettlement ነው የምናወራው ማለት ነው። አንደኛው ከዚያ የተፈናቀለው የአብቹ፣ የጉምብቹ፣ የኤካ፣ የጉለሌ፣ የገላን ህዝብ መልሶ እንዲሰፍር ማድረግ። ሁለተኛ ከተለያዩ የኦሮሚያ ዞኖች ለዚህ ከተማ ባለቤትነት ለደማው ህዝብ አዲስ አበባ መጥቶ እንዲሰፍር ማድረግ። የሐረር ኦሮሞ ህዝብ አዲስ አበባ መጥቶ መስፈር አለበት። በፕላን ገንዘብ ተመድቦለት ቤት እየተሰራለት። አሁን የአዲስ አበባ ከተማ ክርክር ላይ እዚህ አምጥተን ላሰፈርነው ሰው ቤት እንስጥ አይደለም። ለኦሮሞ ከጅማም፣ ከኢሉባቦርም፣ ከወለጋም፣ ከአርሲና ባሌ፣ ከሐረር፣ ከጉጂ፣ ከቦረና፣ ከወሎ ለሚመጣው ልክ እንደዛው ፕላን መጥቶ በዚህ ዓመት አዲስ አበባ ላይ 1 ሚሊዮን ህዝብ ይሰፍራል፣ 2 ሚሊዮን ህዝብ ይሰፍራል። ከዚህ አካባቢ መጥቶ ፕላን ተደርጎ በ affirmative action inequality ተፈጥሯላ፣ ወንጀል ተሰርቷላ። የመጀመሪያው resettlement ቅድም ያልኩት የአብቹ የአምስቱ የሸዋ የቱለማ clan ኦች historical injustice ኡን የማስተካከል ነው። ሁለተኛው disproportionately underrepresented የሆነውን አዲስ አበባ ውስጥ ያለውን demography ውን የማስተካከል ነው። አማራ overrepresented ስለሆነ ነው እዚህ ይሄ የኔ ከተማ ነው ብሎ ዘራፍ የሚልብሽ። ያ demography formally ፖሊሲ ወጥቶ መለወጥ አለበት። ሶስተኛ ቋንቋውን ነው የቀየሩት። Cultural genocide ነው ህዝባችን ላይ የፈጸሙት። ስለዚህ ያንን cultural genocide redress ለማድረግ የኦሮምኛ ቋንቋ፣ የኦሮሞ ባህል፣ የኦሮሞ ማንነት አዲስ አበባ ውስጥ resettle ሲደረግ ቋንቋው ተለውጦ ወደ ኦሮምኛ ለመለወጥ ፕላን ተደርጎ መሰራት አለበት። እነሱ እኛ የእነሱን ቋንቋ ተምረን እንትን ብለን አይደለም እንዴ? ለ transition period አማርኛና ኦሮምኛ የስራ ቋንቋ ማድረግ ይቻላል አዲስ አበባ ውስጥ። ከ10 እና ከ20 ዓመት በኋላ ግን ኦሮምኛ ብቻ የሚነገርባት ቋንቋ ማድረግ ይለምዳሉ ማለት ነው። ልክ እነሱ ኦሮምኛ አማርኛን እንደ ትምህርት እንደ curriculum እንደሰጡን ኦሮምኛን እንደ curriculum እንደ ትምህርት ለልጆቻቸው ማስተማር ነው። ኦሮምኛ አንማርም፣ የኦሮሞን ባህል አንወድም፣ ከኦሮሞ ጋር መኖር አንፈልግም ያለ ውልቅ ብሎ መሄድ ይችላል። ምክንያቱም የመጣበት ቦታ አለው፣ ዘመድ አለው፣ መሬት አለው። ስለዚህ መጥቶ clearly ይሄ እንደ ፕላን መቀመጥ አለበት። አራተኛ ስሙን ነው የለወጡት። መጀመሪያ ሲመጡ ከፍንፍኔ ወደ አዲስ አበባ ነው የለወጡት። አሁን ደግሞ በህግ ይሄ አማራ አዲስ አበባ ነው የሚለው፣ ኦሮሞ ፍንፍኔ ነው የሚለው፣ ይሄ ሰጣ ገባ የውሸት ቁማሩን ትተን የከተማዋ መጠሪያ ስም ፍንፍኔ ነው ተብሎ በህግ ከአዲስ አበባ ወደ ፍንፍኔ መመለስ አለበት። እነሱ ከፍንፍኔ ነው ወደ አዲስ አበባ ያመጡት። እኛም we have to reinstate the original name፣ መጀመሪያውን ስም reinstate መደረግ አለበት። ፍንፍኔ ተብሎ በህግ ዓለም አቀፉም ህዝብ የሚያውቀው የሀገሩም ህዝብ የሚያውቀው ፍንፍኔ ብቻ ተብሎ እንዲጠራ በህግ ደንግጎ ማድረግ። እሱ ብቻ አይደለም። የአዲስ አበባ ከተማ አስተዳደር ሙሉ ለሙሉ ከንቲባው በኦሮሞ ብቻ እንዲመራ ማድረግ። ምን ትግራይ ውስጥ በኦሮሞ የሚመራ ከተማ ከንቲባ አለ እንዴ? ሁሉም ትግሬዎች አይደሉ እንደሚመሩት? አማራ ክልል ውስጥ በኦሮሞ ከንቲባ የሚመራ የአማራ ከተማ አለ እንዴ? ሁሉም በአማራ ከንቲባዎች አይደለም እንደሚመራው? ኦሮሚያ ውስጥ ያሉት ከተሞች በኦሮሞ እንዲመሩ across the board ማለት ነው።
በኦሮሞ እንዲመሩ ህግ ወጥቶ መደንገግ አለበት። ራስን ማስተዳደር ይሄንን ይጨምራል። ራስን ማስተዳደር ይሄንን ይጨምራል። ስለዚህ ይሄ legally መቀመጥ አለበት ማለት ነው። የምክር ቤቱም ውስጥ ለ settler ኡ እና ከዚያ ለተፈናቀለው proportionally መቀመጥ አለበት። ወደ 20% የ minority right አካባቢ ሰጥተን 80% የአዲስ አበባ ምክር ቤት መቀመጫ፣ የፍንፍኔ ከተማ ምክር ቤት መቀመጫ 80% በኦሮሞ የሚያዝበትን scenario በህግ መደንገግ፣ የምትደራደሪበት አይደለም። ስለዚህ ምርጫ ሲደረግ የሚወዳደሩት ለ minority representation ነው። ያንንም እኛ generous ስለሆነ አማራ ክልል ወይም ትግራይ ክልል ውስጥ እኛ representation አለን እንዴ? የለንም። ኦሮሞ አለ እንዴ? ወደዛ migrate አድርጎ እዛ የሚኖር አለ እንዴ? በመቻ ኑረውት እዚህ ያለው ይውደም እያለ እዛማ መቼ ያኖሩታል? ስለዚህ አንድ የአዋሽ ባንክ፣ የኦሮሚያ ኢንተርናሽናል ባንክ ህንፃ እዛ ስለተገነባች አይደለም ያቃጠሉት ባህር ዳር? እነሱ በስንት መቶ ሺህ የሚቆጠር ቢዝነስ ኦሮሚያ ውስጥ እያላቸው ማለት ነው። የእኛ ህዝብ ያንን ማቃጠል አለበት የሚል ነገር አይደለም እየተናገርኩኝ ያለው። እነኚህ ሰዎች መከባበር መቻል አለብን ከነኚህ ሰዎች ጋር የአንድ ሀገር ባለቤት የምንሆን ከሆነ። ካልሆነ amicably መለያየት ይቻላል። ምክንያቱም እነሱም የራሳቸው ሀገር ሆነው እኛም የራሳችን ሀገር መሆን እንችላለን። እስከዚያ ድረስ መኬድ አለበት ማለት ነው ፖለቲካ። አምስተኛው ነጥብ የሃይማኖት ተቋማት፣ የኢኮኖሚ ተቋማት፣ የማህበራዊ ተቋማት እንደ transition measure በኦሮምኛና በአማርኛ እንዲሰሩ፣ ከ10ና ከ20 ዓመት በኋላ ግን በኦሮምኛ ብቻ እንዲሰሩ በህግ ማስገደድ አለበት። አይደለም የሃይማኖት ተቋም ሆኜ እኔ በአማርኛ እንጂ በኦሮምኛ አላገለግልም ካለ በአማርኛ የሚያገለግልበት ክልል ይሂድ። Black and white፣ የነጠረ ፖለቲካ፣ ምንም ይሄ ዙሪያ ጥምጥም ያሌለበት። ስለዚህ ይሄ clearly መቀመጥ አለበት ማለት ነው። የቢዝነስ ተቋማትም እንደዛው። አይደለም በአማርኛ እንጂ አንነግድም ካሉ በአማርኛ የሚነግዱበት አካባቢ ይሂዱ። ጃፓን እየኖረ በእንግሊዝኛ ልነግድ ማለት አይችልም አይደል? በጃፓንኛ ነው የሚነግደው። ጃፓንኛ ሰዎችን ቀጥሮ ነው የሚነግደው አይደል? ቻይና እየሄደ በአማርኛ ልነግድ አይልም አይደለ? ምድረ ሰላቶ እዛ ሄዶ ሸቀጥ እየሸመተ የሚመጣው። ኦሮሚያም እንደዛው dignity ያለው፣ ለራሱ ክብር የሚቆም፣ የሀገሬ ባለቤት ነኝ የሚል ህዝብ አለ። እሱን ድምፅ ነው የምንወክለው። ስለዚህ ይሄ መደረግ አለበት ማለት ነው። ይሄ ብቻ አይደለም። ኦሮሚያ ውስጥ እና አዲስ አበባ ሸገር ውስጥ የሚደረጉት የትኛውም የፖለቲካ እንቅስቃሴ የኦሮሞን የአማራ supremacist እና racist ፖለቲካ በህግ መታገድ አለ። እነሱ ደፍረው ኦሮሞ እንደ ኦሮሞ እንዳይደራጅ እንከለክላለን በህግ ብለው ይናገራሉ። እኛ ኦሮሚያ ውስጥ የሚኖር ሰፋሪ እንደ አማራ እንዳይደራጅ መከልከል መቻል አለብን ማለት ነው። አለቀ። እዚህ አይ እዚህ አልኖርም፣ እንደ against ኦሮሞ መታገል አለብኝ፣ colony ማድረግ አለብኝ ካለ እሱ ሌላ ጦርነት ነው፣ ወልቆ ይሄዳል። ምክንያቱም አሁን ባለው ሞዴል እንደዚህ አብረን የምንቀጥልበት scenario ስላሌለ ማለት ነው። የመከባበር መከባበር የሚመጣው ኢትዮጵያ ውስጥ ያለው ጦርነት በነገራችን ሁሉ ምንጩ ኦሮሞ የራሱ አገር ባለቤት ያለመሆኑ፣ ኦሮሞ የመሬቱ ባለቤት ያለመሆኑ፣ የቋንቋ ባለቤት ያለመሆኑ፣ የሰው ኃይሉ ባለቤት ያለመሆኑ፣ የኔ ነው የሚል ሰው ነው የጠፋው። ስለዚህ ሁሉም መቶ የሚጣላበት፣ እንደ መዥገር ሁሉም መቶ የሚበላው ኦሮሞ የሆነው ለዚህ ነው። ስለዚህ ይሄ scenario reverse መደረግ አለበት። ይሄንን reverse ለማድረግ የመጀመሪያው እኔ አሁን preliminary phases ነው የማወራው። Preliminary phase የእኩልነት principle፣ የእኩልነትና የርትዕ affirmative action። ምክንያት እኩልነቱ principle ነው፣ ሰው እኩል ሆኖ መኖር አለበት። Affirmative action ኑ ባለፉት 150 ዓመታት inequality ተፈጥረዋል። የኢኮኖሚ፣ የሃይማኖት፣ የባህል፣ የቋንቋ፣ የማንነት inequality ተፈጥሯል። ከተማ ውስጥ ማነው ሰፋሪ? የኦሮሚያ ከተሞችን ብለሽ ብታስቢ አዲስ አበባ ብቻ አይደለም፣ ሌሎቹ ናቸው፣ ኦሮሞ አይደለም።
ያንን inequality በ affirmative action መለወጥ አለበት። ምክንያቱም እነኛም ሰፋሪዎች መጥተው የሰፈሩት ከኦሮሞ የተሻለ ጎበዝ ስለነበሩ አይደለም፣ ብልጥ ስለነበሩ አይደለም፣ አዋቂ ስለነበሩ አይደለም። መንግስት እንደ መንግስት ተቋም አምጥቶ ስላሰፈራቸው፣ የሃይማኖት ተቋሞች አምጥተው ስላሰፈሯቸው ነው። የቢዝነስ ተቋሞች አምጥተው ስላሰፈሯቸው ነው። የባህል ተቋማት አምጥተው ስላሰፈሯቸው ነው። በተመሳሳይ መልኩ የመንግስት መዋቅር፣ የሃይማኖት መዋቅር፣ የኢኮኖሚ መዋቅር፣ የባህል መዋቅሮች ኦሮሞን አምጥተው የነኚህ ከተማ ውስጥ ማስፈር መቻል አለባቸው ማለት። ይሄ የዋሸን አፓርትመንት መሬት አሁንም እንደሚያደርጉት እየሰረቁ ለኦሮሞ ሰጥተው ኦሮሞን empower፣ ኦሮሞ የስርቆት struggle አላደረግም። የእውነት ለፍትህ፣ ለእኩልነት፣ ለርትዕ ነው የታገለው። ስለዚህ መጥቶ ይሄ የኦሮሞ የአገሩ ባለቤት እንዲሆን የማድረግ አጀንዳ central አጀንዳ መሆን አለበት። ይሄ ከተደረገ አሁን ያለው በነገራችን ላይ የትግራይ ጦርነት ብቻ አይደለም። አማራ ክልል ያበጠውም ፊኛ ይፈነዳል። ከዚያ በኋላ ልክ ይገባል። ኦሮሞ የሀገሩ ባለቤት ሲሆን ኦሮሞ ላይ በቅድም መጽሐፍቶችን አንስተሽ ነበር። እዛ ላይ አንድ ሁለት ነጥብ ልበል እና ይህንን conclude ላድርግ። መጽሐፍቶች የሚጽፉት እነኚህ የውሸት ትርክቶችን፣ ድርሰቶችን፣ የውገና ድርሰቶችን፣ ታሪክ አይደለም ይሄ፣ የውገና ድርሰቶችን፣ የፖለቲካ ፕሮግራሞችን፣ በረራ፣ የኢትዮጵያ ተጠሪ ማን ነው፣ የአማራ ማኒፌስቶ እያሉ መጽሐፍቶች እየጻፉ አጀንዳ የሚያወጡት፣ ሚዲያ የሚያቋቁሙት የኛ መሬትን ገዝተው ወርሰው እንትን ብለው የእኛ ሀገር ባለቤት ለመሆን የሚታገሉት ይሄ ሀገር የኔ ነው ምን አባትክ የሚል ስለጠፋ፣ ምን አባትክ የሚል ስለጠፋ፣ እንደዛ የሚያደርጉትን ሰብስበው እስር ቤት የሚከት ስለጠፋ፣ እንደዚህ በኦሮሞ ሕዝብ ጥላቻ ላይ የሚሰብኩትን ሰብስበው እስር ቤት የሚከት ስለጠፋ፣ ስለተለቀቁ ነው። ከገሃነም እንደወጣ ለቀቃቸው አውጥቶ በቃ የአብይ አስተዳደር እነኝን ልክ ማስገባት ነው። በነገራችን ላይ ኢትዮጵያን እየመዘበረ ያለ ሌላውን ሁሉ አሸባሪ እያለ ስም እያወጣ አሁን የኢትዮጵያ ጠላት ይሉሻል። አሁን ይህን ንግግር የሚሰማ አንተ የኢትዮጵያ ጠላት ብሎ የሚሳደብ አይጠፋም። ይህንን ከኋላ ስትለቁት እያለ ያለው ለኦሮሞ እኩልነት ለምን ተናገርክ ነው። የእኩልነትን ሀገር ካልፈለገ ሁለት scenario ነው ያለው። አንደኛው ጎጃምና ጎንደርን በጦርነት አስገብሮ የመግዛት ነው። አንደኛው scenario ይቻላል። ሁለተኛው አይደለም እነኝህን እናስገብራቸውም independent ይሁኑ ብሎ ለብቻ እንኖራለን ካሉ ወደዛ መሄድ ነው። ካልሆነ submit አድርገው እንዲኖሩ ማድረግ። ከዚያ ውጪ ግን እነሱን ራሳችን ላይ የምንሸከምበት scenario የለም። በሁለት ክፍለ ሀገር እኔ የአማራ የጎጃምና የጎንደርን ህዝብ እዚህ ውስጥ አለ ብዬ አላስብም። About 5% የሚሆኑ የፖለቲካ መዋቅሩን የያዙ፣ የሃይማኖት መዋቅሩን የያዙ፣ የኢኮኖሚ መዋቅሩን የያዙት ናቸው ኢትዮጵያን እያመሱ ያሉት። Less than 5% እነኝን ማስገበር ነው። ለዚህ ደግሞ ኦሮሞ ኦሮሞ መሆን አለበት number one። ሁለተኛ ይሄ ኦሮሞ ውስጥ የሚካሄደው የመከፋፈል፣ በሃይማኖት የመከፋፈል፣ ኦሮሞ ክርስቲያን ነፃ ሳይወጣ ኦሮሞ እስላም ነፃ የሚወጣበት scenario ኢትዮጵያ ውስጥ የለም። ሁለቱም ከዚያ ነው የሚወለደው። በስም ኦርቶዶክስ የሚነግደው ኦርቶዶክስ እምነት አይደለም። አሁን የሸዋ ኦሮሞ overwhelmingly ኦርቶዶክስ ነው፣ 97 90 ምናምን percent የሸዋ ኦሮሞ። አዲስ አበባ ላይ የሚነቅሉት ክርስቲያን የሆነውን ኦርቶዶክስ ኦሮሞውን እኮ ነው የሚነቅሉት። አርሲ ይሄዱና ደግሞ ኦርቶዶክስ ኦሮሞውን ከእስላም ኦሮሞ ጋር ያባሉታል። እነኙ ሰዎች እዚህ ይነቅሉታል፣ እዛ ያንተ ወገን ነኝ ብለው እስላምና ክርስቲያን አድርገው ከፋፍለው ያባሉታል። ስለዚህ እስላም ኦሮሞ፣ ክርስቲያን ኦሮሞ የሚሰማን በእምነት የኦሮሞ ህዝብ መከፋፈል የለበትም። በ region ም በተመሳሳይ ሁኔታ እንደዚህ የፖለቲካ አስተሳሰብ ይሄ ከውጭ የአማራ ጽንፈኞች ስር እየሮጡ ነገ ስልጣን እንይዛለን ብሎ ሌላ OPDO ለመፍጠር የሚሞክሩ አሉ። እነኚህ ከአሁኑ በእንጭጩ መቀጨት አለባቸው። አገር ቤትም ለነኚህ እቃ ሆነው እያገለገሉ ያሉት ከኦሮሞ ውስጥ መነቀል አለባቸው። ምንም ምንም ኦሮሞ ራሱን ችሎ ራሱን ሆኖ ማንነቱን፣ ቋንቋውን፣ መሬቱን አክብሮ የራሱ ሆኖ ወታደሩ፣ ፖለቲከኛውም፣ የሃይማኖት ሰውም ሁሉም እራሱን ሆኖ ለኦሮሞ ህዝብ መቆም አለበት። ለኢትዮጵያ መቆም ማለት አሁን ለኦሮሞ ህዝብ መቆም ማለት ነው። ለኦሮሞ ህዝብ ካልቆምክ ለኢትዮጵያ መቆም አትችልም። ምክንያቱም ከ50% በላይ የዚያን ሀገር ማንነት የሚወክለው ኦሮሞ። ስለዚህ ለኦሮሞ ካልቆምክ ለኢትዮጵያ ቆሜያለሁ የሚል፣ ለኦሮሞ ሳይቆም ለኢትዮጵያ ቆሜያለሁ የሚል ሰው ሊኖር አይችልም። ጸረ ኢትዮጵያ ነው ማለት ነው በኢትዮጵያ context ም ከተወሰደ። ስለዚህ primary ትግሉ ይሄ ነው መሆን ያለበት ማለት ነው እና በዚህ ይሄ ነገር solution ያገኛል።
Yeah፣ በጣም ጥሩ ዶክተር፣ በጣም ነው የማመሰግነው። ይሄንን point ኦች ወደ 10 ነጥቦች page ም ላይ አድርገኸዋል። ግን አንድ ነገር በተለይ ሰፊ ነገር ይፈልጋል ብዬ አስባለሁ። አሁን ከሰዓታችን ተጨባጭ ሁኔታ መቀጠል አንችልም፣ ግን እንቀጥላለን በዚህ አርዕስት ላይ። እንግዲህ እነዚህ አሁን ያስቀመጥካቸው 10ቱ ነጥቦች እንዴት አድርገን ወደ ስራ መቀየር እንችላለን? አሁን ባለንበት ፖለቲካ ሁኔታ ይሄ ነገር ማስፈጸም እንችላለን ወይ ወይንስ ሌላ የሚከፈት ምዕራፍ አለ? ብዙዎች ነገሮች እንደጨላለሙ ነው ኦሮሚያ ላይ የሚታየውና በዚህ ዙሪያ ላይ ሰፋ ያለ discussion ይኖረናል ብዬ አስባለሁኝ። እንግዲህ ባለን ጊዜ በተቻለን በዚህ በፊንፊኔ ዙሪያ እና በአዲስ አበባ በኦሮሚያ ዙሪያ አካባቢ ያሉትን ችግሮች ለማየት ሞክረናል። More መወያየቱ ብቻ ሳይሆን የመንደርደሪያ ነጥቦችንም አንስተን እንዴት አድርገን ወደ ስራ መሄድ እንችላለን፣ እንዴት መተግበር እንችላለን፣ ለሚሰማ እንዴት አድርገን ማሰራጨት እንችላለን የሚለው ነገር ላይ ትኩረት ብንሰጥ ነው የተሻለ ብዬ የማስበው። አሁን እነዚህ የተቀመጡት በተለይ ፊንፊኔ ላይ ያሉት ነገሮች በጣም አስፈላጊ ናቸው ብዬ ስለማስብ፣ አስፈላጊ የሆነበትም ሁኔታ አሁን የፖለቲካ ፓርቲዎች አይተን እንደሆነ ዛሬ ያለው ብልጽግና ስለሌላው ክልል ምንም የምንሰማው ነገር የለም። ፊንፊኔ ላይ ነው የፖለቲካ ፓርቲዎችም ተቃዋሚ ፓርቲዎችም የኢዜማም እነዚህ ጥምር ፈጥረው እየሄዱ ያሉ የፖለቲካ ፓርቲዎችም ፊንፊኔን center ያደረገ አካሄድ ነው እየሄዱ ያሉት። በዚህ መሀል ግን ኦሮሞ ምን እያደረገ ነው? ይሄንን በጥያቄ ጥለን እናልፋለን። በሌላ ፕሮግራም ሰፋ ያለ ፕሮግራም ከአንተው ጋር ተመልሰን እንወያያለን ብዬ አስባለሁኝ። እንግዲህ አድማጮቻችን ለዛሬ ያለንን ፕሮግራም በዚህ ያጠናክናል። ዶክተር ብርሃነ መስቀል ጥሪያችንን አክብረው በዚህ በፊንፊኔ ዙሪያ ላይ ጠለቅ ያለ መወያየት መድረክ ስለፈጠሩልን በጣም አመሰግናለሁ። ሌላ ጊዜ ደግሞ ሰፋ አድርገን እንዳነሳሁት ምን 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 መደረግ አለባቸው፣ አሁን ባለው ፖለቲካ ሁኔታ መቀጠል እንችላለን ወይንስ ሌላ የምንከፍተው ምዕራፍ አለ በሚል ሌላ ጊዜ እንወያያለን። በጣም እናመሰግናለን ስለሰጡን ጊዜ። እንግዲህ ክቡራን አድማጮቻችንን በድጋሚ ያለንን ፕሮግራም ዛሬ በዚህ ያጠናቀናል። በሌላ ፕሮግራም እስከምንገናኝ በዚህ ላይ እንሰናበታችኋለን። ለፕሮግራማችን መስኮትና በሮቻችን ክፍት ናቸው፣ እናሻሽላለን። እንግዲህ መልካም ሳምንት።